የእስልምና ሃይማኖት አስተምህሮ ቀዳሚ መርህ ሰላም በመሆኑ ለሰላም መጽናት መስራት እንደሚገባ በደብረ ብርሃን ከተማ የእምነቱ ተከታዮች ተናገሩ። 1499ኛው የመውሊድ በዓል በከተማዋ በተለያዩ ሃይማኖታዊ ስርዓቶች ተከብሯል። ብርቱካን ማሞ ተጨማሪውን ትነግረናለች።
1499ኛው የነቢዩ መሐመድ የመውሊድ በዓል በደብረ ብርሃን ከተማ አልፈትህ መስጊድ እሳቸውን በሚያወድሱ መንዙማ እንዲሁም ነሽዳዎች እየተከበረ ነው የሚገኘው። ኡስታዝ አህመድ መሐመድ አሉ። እሳቸው እንግዲህ የዘንድሮው የነቢዩ መሐመድ የመውሊድ በዓል የሰላሙ ነቢይ በሚል መሪ ሀሳብ ነው እየተከበረ የሚገኘውና ስለ ሰላም ስለሰሩ፣ ስለ ሰላም ስለተጓዙባቸው መንገዶች ነው የሰላሙ ነቢይ የሚለው ስያሜ የመጣው የሚል ሀሳብን አንስተውልናል።
መውሊድ ሲከበር በዋናነት ኢስላም የሚለው ከስሙ ስንጀምር ሰላም የሚለው ትንታኔ ያለውና ስለዚህ ነብዩን ዓለይሂ ሰላቱ ወሰላም አላሁ ተባረከ ወተዓላ ስለሰጠን ለአላህ ሽኩር ማድረስ ምስጋና ማድረስ ነው። ሶስት አይነት የምስጋና አይነት አለ። አንደኛው በአንደበታችን የምናመሰግነው ምስጋና ነው። ሁለተኛው ደግሞ የምስጋና አይነት ሙሉ ክፍለ አካል ሰጥቶን በዛ ኃጢአትን አንፈጽምም ብለን አላህ ወይም ፈጣሪያችን ክልክል ካደረገው ነገር መከልከል፣ ይሄ ሽኩር ነው። አሁን ደግሞ ሶስተኛው ይሄኛ የምናደርገው አይነት ሽኩር አላሁ ተባረከ ወተዓላን ዒባዳ በማድረግ በመገዛት ሽኩር ማድረግ ነው።
1499ኛው የመውሊድ በዓል በደብረ ብርሃን ከተማ በተለያዩ ዝግጅቶች ነው እየተከበረ የሚገኘው። ከዝግጅቶቹ መካከል እነዚህ ዝግጅቶች አሉም ብለውናል ኡስታዝ አህመድ መሐመድ።
የመጀመሪያው የነብዩን ዓለይሂ ሰላቱ ወሰላም የህይወት ታሪካቸውን ሲወለዱ የተከሰቱ የነበረውን ነገር እዚህ ላይ ይነገራል ማለት ነው። ለትልቁም ለትንሹም ለአዋቂውም ለሁሉም ለሴቱም ለወንዱ ይነገራል። በሁለተኛ ደረጃ ቁርአን ይቀራል። በሶስተኛ ደረጃ ኢጥዓሙ ጧዓም ሶደቃ ሲማጥ ማድ ይዘረጋና ይበላል። ልጆችም ትልልቆችም ድሃዎችም ምስኪኖችም በአንድ ማዕድ ቀርበው የሚበሉበት ፕሮግራም አለ። ከዛ በተረፈ ደግሞ ነሽዳ አለ። ነሽዳ በወጣት በልጆች እነሱ ሲሞገሱና ሲወደሱ ነው። መንዙማ አለ። መንዙማ በአባቶች በአዋቂዎች ነብዩና ዓለይሂ ሰላቱ ወሰላምን ስናወድስ ነው ማለት ነው።
1499ኛው የነቢዩ መሐመድ የልደት ወይም መውሊድ በዓል በደብረ ብርሃን አልፈትህ መስጊድ እየተከበረ ነው የሚገኘው። አሁን እንግዲህ ሴቶች ጋር ነው የምንገኘው። በዓሉን በደመቀ ሁኔታ እያከበሩ ነው የሚገኙት።
ዛሬ ትልቅ ቀን ነው። ትልቅ በዓል ነው። የነቢያችን መውሊድ ነው እና በጣም ትልቅ ወር ነው። ትልቅም ቀን ነው። እየሰራን ነው። ወጡም እየሰራል፣ ይታረዳል። ሴቱም በሴቱ ይኸው እንደምታየው ነው። ጀማአው እንደዚህ ነው የምናከብረው። እንግዲህ
አሁንም ሀገራችን ሰላም ሆኖ በሰላም በሰላም አመት አመት ይመላለስብን። ያ ረብና ጌታ እንግዲህ እንደዚህ ነው የምታዩን። ሴቱም ወንዱም በስራም በምንም ያው እያያችሁን ነው። አልሐምዱሊላህ። አሁንም መጨረሻችን አላህ ያሳምርልን። አገራችን ተረጋግቶ ሰላም ሆነን ደግሞ የዛሬ አመት ደግሞ በተለያየ የምንሰራና የምናስተካክለው አላህ ያርገን። አንድ አላህ ያርገን።
ያ አላህ ጌታዬ ጌታዬ ያመሰው